اذكر لهم يا رسولنا መልእክተኛችን ሆይ አውሳላቸው ወይም አስታውሳቸው ይላል። አላህ Subhanahu Wa Ta'ala ኢብራሂምን የፈተነው መሆኑን ነብዩላህ ኢብራሂም እንግዲህ አላህ Subhanahu Wa Ta'ala በጣም በከፍተኛ ክብርና ማዕረግ ከመሰየሙ በፊት ብዙ ፈተና ፈትኗቸው ያንን ፈተና በብቃት ተወጥተው ነው ለትልቅ ማዕረግና ክብር የበቁት ማለት ነው። ኢብተላ ኢብራሂም ረቡሁ ጌታው ኢብራሂምን ፈተነው ቢከሊማቲን በተወሰኑ ቃላቶች ይላል። የተወሰኑ የፈተና ቃላቶች ሰጠውና ፈአተመሁን እነዚያን የፈተና ቃላቶች ሙሉ በሙሉ ተወጣቸው በታማኝነት። አንድ ነገር ዝንፍ ሳይል ፈተናውን 100% ተወጣ ማለት ነው። قال إني جاعلك للناس إماما ያንን ፈተና በሚወጡበት ጊዜ አላህ Subhanahu Wa Ta'ala ወደዳቸውና እንግዲህ አንተን ወደፊት ለሚመጡ የሰው ልጆች ሁሉ የዲን መሪ አደርግሃለሁኝ በማለት ተስፋ ቃል ሰጣቸው። ይህ ጊዜ እሳቸው ደግሞ አጋጣሚውን በመጠቀም ይሄንን ክብርና ማዕረጋቸውን በእሳቸው ብቻ እንዳይወሰንና ከትውልድ ወደ ትውልድ እየተወራረሰ እንዲቀጥል በማሰብ قال ومن ذريتي ይህንን የዲን መሪነትን በእኔ ብቻ ሳይወሰን ከዘሮችም ከትውልዶችም በተመሳሳይ መልክ እንዳይቋረጥ አድርግልኝ የሚል አቤቱታ አቀረቡ። ይህ ጊዜ ቃል አላህ ደግሞ እንዲህ ሲል መለሰላቸው፣ ላ የናሉ አህዲ ዛሊሚን ከትውልዶች ወይም ከዘሮች መካከል ዛሊሞች ሊመጡ ይችላሉ፣ ካፊሮች ማለት ነው። እና እነዛን አይመለከትም ይሄ ቃል ኪዳኔ፣ ለአንተ ኢማምነትን እሰጣለሁኝ ያልኩት አንተ ተፈትነህ ታማኝነት በብቃት ከተለካ በኋላ ነውና እንደው የአንተ ልጅና ትውልድ ስለሆነ ብቻ ለማንኛውም ካፊርና ሙሽሪክ ይህንን ኢማምነት የምሰጠው አይደለሁም፣ የዚህ አይነት እድል ለዟሊሞች አይገባቸውምና በማለት መለሰላቸው። ያው ወደፊት ከልጆቻቸው መካከል ኸይረኞችም ሸረኞችም እንደሚመጡ ስላወቀ እሳቸው ደግሞ በጥቅሉ መቼም ወላጅ ለልጁ ያስባልና የኔ ልጆች የሆኑት ሁሉ ይሄንን የኔን ማዕረግና ክብር እየወረሱና እየተቀባበሉ ከመጨረሻው እንዲቀጥል ብለው በጥቅሉ ነበር የጠየቁት። እሱ ደግሞ አሁን እሳቸው በጠባቡ ቢያስቡትም እንኳን የአንድ ሰው ዘር እስከ ማለት በብዙ ሺህ የሚባዛ እንደሚሆንና ከዛ መካከል ደግሞ ወስላታም ጠንካራም እንደሚገኝ ስለሚያውቅ ከዘሮች መካከል በደለኞችና ካፊሮች ወይም ከሃዲዎች የሆኑትን ይሄ የኢማምነት ማዕረግና ጸጋን የሚደርሳቸው አይሆኑም። እንዳንተው ሷሊሆችና ጥሩዎች የሆኑት ሊያገኙ ይችላሉ። አንተም ያው በራስህ አቋም ነውና ያገኘኸው። አለበለዚያ በስመ ኢብራሂም ዘር ለሁሉም የማዳርስ አይደለሁምና የማይሆን እንዳትጠይቀኝ ማለት ነው። ይህ ጊዜ እሳቸውም እንግዲህ የጌታቸውን እርምት ተቀብለው ዝም አሉ። ያው ለተወሰኑት ለሷሊሆቹ እንጂ ለጧሊሆቹ እንደማይሰጥ በማወቅና በመረዳት ማለት ነው። እና በቃላት ፈተናቸው ወደሚለው በምንመለስበት ጊዜ በምን አይነት ፈተና ነበረ የተፈተኑት የሚል ጥያቄ ስለሚነሳ የተለያዩ መልሶች አሉ እዚህ ላይ ማለት ነው። እና እንግዲህ ነብዩላህ ኢብራሂምን አላህ Subhanahu Wa Ta'ala ነብይ አድርጎ በሚመርጥና በሚልካቸው ጊዜ ለታላቅ ደረጃ ሲያጫቸው የተለያዩ ፈተናዎች አቀረበላቸው። ሰው እንግዲህ በብቃቱ ልክ ነውና ደረጃው የሚለካው ማለት ነው። ከነዛም መካከል እንግዲህ መጀመሪያ ጣዖታውያን ከሆኑ ህዝቦች መካከል ነው እሳቸው የተፈጠሩት። የገዛ አባታቸው ራሱ የጣዖት አከፋፋይ ነበረ ማለት ነው። እና አባታቸውን ይህንን የማይሰማ የማይለማ ነገር በእጅ እየጠረፍክና በገንዘብ እየሸመጥክ ራስ ከመሳሳት አልፈ ለምንድን ነው ህብረተሰብን የምታወናብደው በማለት በቤታቸው ነው ዘመቻውን የጀመሩት ማለት ነው። ይህ ጊዜ አባታቸውና አብረውት የነበሩት ባለስልጣናት ኃይላቸውን በማስተባበር እሳቸውን ከዛ አካባቢ አበረሯቸው፣ አሳደዷቸው። እና እንግዲህ ለአላህ ብለው ከሞቀ ቤትና ቤተሰባቸው ተለይተው ችግር ላይ ወደቁ ማለት ነው። ከዛም ትግላቸው እየቀጠለ ሲሄድ የአካባቢው ገዥ የነበረው ባለስልጣን ደግሞ እሳቸውን ያው እያሳደደ መቆሚያ መቀመጫ አሳጣቸው። ከዛም በመጨረሻ ህዝቦችን በቃል የጣዖትን እርባና ቢስነት ቢነግሩና ቢያስረዱ ስላልተቀበሉ ከዕለታት አንድ ቀን አጋጣሚውን ተጠብቀው እዛ ጣዖቱ ቤተ መቅደስ በመግባት ጨፈጨፉ በመጥረቢያ። የዛ ጊዜ እነሱ ደግሞ ለበቀል ይዘው ከነ ህይወቱ ይቃጠልልን በማለት ለባለስልጣናት ሲያቀርቡ ይህንን ሁኔታ በመቀበል እንጨት አሰብስቦ በህዝብ ጋራ ተራራ የመሰለ እንጨት ከተከማቸ በኋላ ሰውየውን ወስደው ከነ ህይወቱ እሳት ውስጥ ጨመሩ ማለት ነው። እና ያንን ሁሉ እሳት አላህ Subhanahu Wa Ta'ala ያ እንጨት ሲጋኝ ከሰነበተ በኋላ ባህር በመሰለፉ መካከል እሳቸው በጤናቸው ቁጭ ብለው ተገኙ ማለት ነው። እዛ ሊጨምሯቸው እንግዲህ አስረው በሚያዘጋጃቸው ጊዜ ተደናግጠው አይለመደኝም ይቅርታ አድርጉልኝ ሊሉ አልቻሉም። ያው በአላህ ተውሂድ ለመቃጠል ፈቃደኛ ሆነው ነው የገቡት። እንደሚባለው ጅብሪል በዛ ወቅት መጣና ምን ልርዳህ አላቸው ይባላል። አንተ ምን ትረዳኛለህ? የኔው ቢጤ ፍጡር ነህና ዞር በል አሉት ይባላል። ታዲያ ጌታህን አትጠይቅም እንደ አይንህ እያየ እሳት ስትገባ ዝም ትላለህ እንደ አላቸው። ሐስቢ አላህ ወኒዕመል ወኪል አሉ ይላል። እሱማ ያው የሚሆነውን ነገር ያያል፣ ይታዘባል። እሱ በቂ ነው፣ ከመመኪያ በኩልም እሱ ብቻ ነው ያለኝ በማለት በጌታቸው ብቻ ተማመኑ። እንዳሉትም ወዲያውኑ ኩኒ በርደ ወሰላመን አላ ኢብራሂም፣ አንቺ እሳት በወዳጄ በኢብራሂም ላይ ሰላምና ቀዝቃዛ ሁኚ እንዳታቃጥይ በማለት ትእዛዝ ተላለፈላትና ያ ሁሉ ጋራ ተራራ የመሰለ እንጨት ሲነድ ውሎ ታደረ በኋላ በመካከል እሳቸው በሰላም ቁጭ ብለው ተገኙ ይባላል። ይህ እንግዲህ ትልቅ ፈተና ማለት ነው። ከዛ በኋላ ደግሞ እንግዲህ ከነ ህይወታቸው በዛ መልክ ሰዓት ላይ ናቸው እያየ የወረወሯቸው ህዝቦች መካከል መቀመጡ ፋይዳ እንደሌለው አወቁና ኢኒ ሙሃጅሩን ኢላ ረቢ አሉ። እንግዲህ እናንተ ጋራ መቀጠል አልችልም፣ ጌታ ወደ ፈቀደልኝ አቅጣጫ ተሰድጄ ደግሞ በሌላ አካባቢ ያሉትን ህዝቦች ለማስተማር እሞክራለሁ አሉና ከኢራቅ አካባቢ ተነስተው ወደ ፈለስጢን ተሰደዱ ማለት ነው፣ ወደ ሱሪያ። በጉዟቸውም ደግሞ የተለያዩ ችግሮች አጋጠሟቸው። ሁለት ተከታዮች ብቻ ነበረ ያገኙት። አንደኛዋ ባለቤታቸው ሳራ፣ ሌላኛው የወንድማቸው ልጅ ሉጥ የተባሉት ወጣት ነበሩ። እነዚህን ሁለት ተከታዮቻቸውን ይዘው ሲጓዙ ሰዙም የሚባል አካባቢ ሲደርሱ ነብዩላህ ሉጥ ደግሞ ለዚህ አካባቢ ነብይ አደርገዋለሁና ትተኸው ሂድ በማለት ከአንድ ተከታይ ብሶ አስቀረባቸው ማለት ነው። ይህንንም ደስ ይለኛል፣ ምን አለ ያንተ ፍቃድ ከሆነ እኔ ምንም ቅር አይለኝም በማለት ሰው ሀገር ትተውት ሄዱ። ያ የወንድማቸው ልጅ ተላላኪና ረዳታቸው ነበረ። ከዛ በኋላ ሚስታቸውን ብቻ አስከትለው ጉዟቸውን ሲቀጥሉ ደግሞ አንድ አካባቢ ላይ ሲደርሱ አንድ የጎሳ መሪ አምባገነን ነበረ፣ መልከኛ ነበረች ይባላል ባለቤታቸው። ወታደሩ በዛ በመንገድ ይዘው ሲያልፉ ሲያያቸው ጊዜ ሩጦ ነገረባቸው። ጌቶች ረዚህ አንድ መንገደኛ እንዳው ፀሐይ የመሰለ ልጅ ይዞ ሲሄድ አየሁኝ፣ ለእርስዎ ብቻ ነው እንጂ የምትገባው ለማንም ሰው አትገባም ሲል ጊዜ ቶሎ ይዘህ አምጣ እስከ ሰውየው ብሎ አዘዘ። እሳቸውንና ሚስታቸውን ይዘው ወታደሮች ወዲያውኑ አቀረቧቸው ይባላል። ይህ ጊዜ ስለሱ ሁኔታ ቀደም ሲል ያውቁ ነበረ። ማንኛውም ውብ ሴት ካየ አይለቅም። አብሯት የተገኘው ባል ከሆነ ደግሞ ታልገደለ በስተቀር ዝም ብሎ አይተውም ከነ ህይወቱ። ሌላ ዘመድ አባት ወንድም ከሆነ ግን ይለቀዋል እሷን ቀምቶ ማለትን አውቀዋል። ስለዚህ እንዳይገላቸው ወደፊት እንግዲህ ትልቅ ዓላማ ስላላቸው ባጭር እንዳይቀጩ በማሰብ ይህች ልጅ ምን ናት ብሎ በሚጠይቃቸው ጊዜ እህቴ ናት አሉ ይባላል። እና ሶስቱ ውሸት ዋሽቻለሁኝ ከሚሏት አንዷ ይህች ነች። እሳቸው ግን በቀጥታ ለመዋሸት ፈልገው አይደለም፣ የዲን እህታቸው ስለሆነች ኢነመል ሙእሚኑነ ኢኽወቱን ባለው መሰረት ሂደው ነው። እሷንም በየተራ ነበርና የሚጠይቃቸው ሲወጡ ሲጠይቅሽ ወንድሜ ነው በይ እንዳታስተባብኝ፣ ምክንያቱም ውሸት እንዳይመስልሽ አንቺና እኔ በአካል ባልና ሚስት ብንሆንም በመንፈሳችን ኢነመል ሙእሚኑነ ኢኽዋ ባለው መሰረት የዲን ወንድምና እህቶች ስለሆን በዲኑ በኩል ማሸሞሬ ነው ብለው ለሷም ማስረዷት። እሷም ስትጠየቅ ተመሳሳይ መልስ ሰጠች ይባላል። ከዛ በኋላ ያው እሳቸውን የመግደሉን ሐሳብ ተወ። እሷን ግን ያው በማስቀረቱ ወስኖ ወደ እልፍኝ ይዞ ገባና ለመገናኘት እጁን ላጥ ሲያደርግ ዱዓ ያደረገችበት ይባላል። اللهم إن كنت آمنت بك واتبعت رسولك فلا تسلط علي هذا الكافر አለች ይባላል። ቆንጆ ነበረችና እኔ በአንተ በወህዳንያ አምኜ ከሆነ ነብይን ኢብራሂምን ተከትሌ ከሆነ እውነት ኢማኔን ከተቀበልከኝ ይህንን ነጂስ ሰውዬ እንዳታስደፍረኝ አንተ ያዝልኝ ብላ ጌታዋን ተማጸነች። እና ግንኙነቷ ጠንካራ ስለነበረ ጥሩ ኢማን ስለነበራት ጌታዋ ወዳውኑ ሰማትና ተቀበላት። ሰውየው ወዳውኑ እንዳዙሪት በሽታ ጣለው ይባላል። እጁን ወደሷ ዘርጋ ሲያደርግ አዞረውና ወደቀ፣ ፈጋ ፊቷ ላይ። ከዛ እየተፈራገጠ አረፋት እየደፈቀ መጣጣር ጀመረ ሊሞት። ያው እልፍኙ ተዘግቷል፣ ሌላ ማንም ታዛቢ የለም፣ እሱና እሷ ብቻ ነበሩ። እዛ ሊሞት ሲቃረብ ጊዜ እንደገና ደነገጠችና اللهم لا تمته አለች ይላል ቡኻሪ። ኧረ እንዳትገልብኝ፣ እኔ ግደለው አላልኩም፣ እኔ የማመልጥበትን መንገድ ብቻ አመቻችልኝ እንጂ። ምክንያቱም ከሞተማ በውጭ ቆመው የሚጠብቁት ወታደሮች ንጉሳችንን ገላ ወጣች ብለው ደግሞ ሊገሉኝ ነው በማለት ፈርታ እንደገና እንዳይሞት ዱዓ አደረገችለት። አሁንም ይሄኛው ዱዓዋ ደግሞ ወዲያው መቅቡል ሆነና ዳነ፣ ነፍሱን አወቀና ቀጥ አለ ይባላል። ትንሽ አንሰራራና ካሰበ በኋላ እባክሽ ይቅርታ አድርግልኝ፣ እኔ እንደ መጥፎ ነገር አላደርስብሽም ምናምን ብሎ ተለማመጠ። ይሺ እንግዲህ ያው ተንኮልህን ከተውክ ምንም አይደለም ብላ ዝም ስትለው እንደገና ደግሞ መልኳ በጣም ማራኪ ነበረና አላስችለው አለ። ስሜቱ ሲነሳበት አሁንም ሁለተኛ ሊሞክር ሲንገዛገዝ መልሶ ደፈቀው ይባላል ይኸው በሽታ። አሁንም ተፊቱ በባሰ መልኩ አረሞት ተያያዘው። አሁንም እንደነገጠችና ጌታ አትግደልብኝ በማለት ዱዓ አደረገች። ለሁለተኛ ተሻለው። እንደገና ደግሞ አሁንም በሶስተኛ ደረጃ ሲሞክር መልሶ ደግሞ ደፈቀው። ይህ ጊዜ ተስፋ ቆረጠ ማለት ነው። በሶስተኛው ይህ ጊዜ እንግዲህ እቺ እንደውም ሰው አይደለችም፣ በሰው ምስል ሰይጣን መሆን አለባት አለና ተናዶ ለማሰናበት ወሰነ። ዳሩ ግን እሷ ጌታዬ ድረስልኝ ባለች ቁጥር የሚወድቅ መሆኑን አድነው ባለች ቁጥር እንደሚድን ስላወቀ ይህች ሴትዮ ይህንን በሽታ እንግዲህ ተጣለችብኝ በኋላ ወጥታ ከሄደች አሁን እሷ እየጸለየልኝ ነው ምድነው፣ እሷ ከሄደ በኋላ ቢነሳብኝ ምን ሊበቃኝ ነው ብሎ ተጋና ቂም እንዲፈታለትና ከልቧ ቆሷን ይዛ እንድትሄድ በማሰብ ቤተ መንግስት ውስጥ አንድ ቆንጆ ልጅ ነበረች ይባላል። ከጎረቤት ሀገር ጋር ተዋግቶ ግብጾች ጋር የግብፁን ንጉስ ልጁን ማርኮ ነበር። ገና ወጣት ህፃን ልጅ ነበረች ይባላል። ፀሐይ የመሰለች የንጉስ ልጅ ነው። እሷን ሀጀሩ ትባላለች። ይህችን ልጅ ላንቺ አገልጋይ ተላላኪ ትሁንልሽ እና ያው ባደረጉት ሙከራ ይቅርታ አድርጊልኝ፣ ከልብሽ ቂም ፍቺልኝና ይሄ በሽታም እንዳይመለስብኝ ጸልይልኝ በማለት ተለማመነ እና እሷ እንግዲህ ድል በድል ሆነች ማለት ነው። አንደኛ ያው ሳይደፍራት፣ ሁለተኛ ደግሞ አገልጋይ ተሸለመች። ያችን ልጅ ይዛ መጣችና ባሏ ዘንድ ስትደርስ أشعرت يا إبراهيم أن الله كبت الكافر አለችው ይባላል። ኢብራሂም ይህንን ካፊር ሰውዬ አላህ እንዴት አድርጎ እንደቆደቆደውና እንዳከሰረው አወቅ አለ። እሱ ደግሞ በወህይ ለኢብራሂም አላስነካብህም ብሎ ነግሯቸው ነበረ ይባላል። አዎን ጌታዬ ነግሮኛል አሉና ያችን አገልጋያቸውን ተሸልመው ጉዟቸውን ቀጠሉ፣ ምንም ነገር ሳይደርስባቸው። እና የዛ ጊዜ እንግዲህ ለሱ ብለው ወጥተው አንዲት ባለቤታቸውን አንድ ካፊር መንገድ ላይ ሲቀማቸው እንዲህ ታረገኛለህ ለአንተ ብዬ ወጥቼ በቃ ህዝብ በካፊር ሚስቴን አስደፈርካት ምናምን ብለው አልተበሳጩም። አንተ ያልከው ኸይር ነው ምንም አይደል ብለው ከመጸለይና ከማመስገን በስተቀር ምንም አይነት ቅሬታ ባለመሰማቱ ከፈተና አለፉ ማለት ነው። እና ከዛ አልፈው እንግዲህ ወደ ፈለስጢን ሀገር ገቡ። ብዙ ፈተናዎችን ካለፉ በኋላ አላህ Subhanahu Wa Ta'ala እንደገና ነስር አመጣላቸው። በዚህ አካባቢ ያሉ ህዝቦች በደስታ ተቀበሏቸው። ጥሩ ኑሮ ጀመሩ። ዱንያውም ተሳካላቸው ይባላል። ከዚያ በመቀጠል ደግሞ ከቀደም ሲል ልጅ አልነበራቸውም። ሳራ አንጋፋይቱ ባለቤታቸው መካን ነበሩ ይባላል። ስለዚህ ልጅ እንደው በወለድን ጥሩ ነበር እያሉ ሁላቸውም ይመኛሉ፣ ይጸልያሉ። ግን አልተሳካም። እድሜያቸው በጣም እየገፋ ሄደ። ኋላ ሳራ ካሁን በኋላ አልወልድም ማለትን ሲያውቁ እኔ እንግዲህ ለልጅ ብዬ ሌላ ሰው ልሞክር ማለት አልችልም፣ አንተን የአላህን ነብይ ትቼ፣ አንተ ግን ወንድ ነህና ሌላ ከሌላ መውለድ ስለምትችል ብትሞክር ምን አለ አሉ ይባላል። እሳቸው ደግሞ ለአንቺ ያልሆነ ደስታ ለኔ የሚቅርብኝ ቢፈልግ ኑሮ ካንቺ ቢሰጠኝ ደስ ይለኝ ነበረ ይላሉ በመከባበር። ይህ ጊዜ ግደለም ያንተ ልጅ የኔ ልጅ ማለት ነውና ውለድ ግደለህም በማለት ይገፋፏቸዋል። ኢብራሂም ግን በጣም ከበዳቸው ከውጭ ሄዶ መውለዱ ይባላል። ሲከብዳቸው ጊዜ ውጭ ሄደ ሌላ ሴት ማምጣቱ ተከበደ፣ እዚሁ እኮ ቤታችን ሴት አለች አሉ ሳራ። መቼም ሴቶች ሲቀኑ ሁሉ ነገር ቀኝ ያደርጉታልና እና ይቺ አገልጋያችን ሀጀሩ ያሹሙ የሰጣት ወጣት ልጅ የእሳቸው እንግዲህ አገልጋይ ኸዳማ ስለነበረች እሷን እዚሁ አስረህ ብትወልድስ ምን ይመስልሃል በማለት አማከሯቸው። እንዴት ይሆናል አንቺ ቅር አይልሽም እንደሲሉ፣ ኧረ እኔ ምንም ቅር አይለኝም ፈቃደኛ ነኝ ይላሉ። ይህች እንግዳዎች ብለው ራሳቸው አመቻችተው ልጅቱንም አሳምነው ኢብራሂም ከሷ እንዲወልዱ ሁሉንም ነገር ያስተካክላሉ ማለት ነው። እና ኢብራሂም ይህችን ልጅ እንግዲህ አግብተው በሚገናኙበት ጊዜ ትጸንስላቸዋለች ማለት ነው። እስማኤል የተባለውን ታላቁን አንጋፋውን ልጅ አረገዘች። ይህ ጊዜ ልጅ ልታሳየኝ ነው በማለት እንግዲህ የእሳቸው ስሜት ወደ እሷ ከዘነበለና ወጣትም ስለነበረ መልከኛም ስለነበረች ስሜታቸው እንግዲህ ወደ እሷ ትንሽ የማጋደል ሁኔታ ታየባቸው ይባላል። ይህ ጊዜ ሴቶች በተፈጥሯቸው ያው ቅናት የሚባል ነገር ስለሚያጠቃቸው አሮጊቷ እንደገና ለምንድነው እሷን የምትወደው እያሉ መተናኮል ጀመሩ። አንቺው ራስሽ አይደለሽም እንዴ እዚህ ያላለኝን የሰጠሽኝ፣ ታዲያ አሁን ልጅ ልትወልድልኝ ነው እንዴት አልወዳትም ይላሉ። ቢሆንስ ታዲያ ውለድ እንጂ ውደድ ብያለሁ እንደ በማለት ቅሬታቸውን ይገልጻሉ። ይህ ጊዜ እንደምንም በሆነ ባልሆነው ልጅቱን እየተቆጣጠሩ እየተከታተሉ ችግር አስከተሉባት ይባላል አሮጊቷ። ይህ ጊዜ ስትወልድ ልጁ ደግሞ በጣም መልከኛ ስለነበረ ማራኪ ነው። ደስታቸው ከፍተኛ ሆነና በሴትየዋ ላይ ያላቸው ትኩረት እየጨመረና እያደገ ሄደ። በዛው ልክ ደግሞ ሳራ በጣም ቅናቱ እየተሰማቸው መጣ እና ይህችን ልጅ ወደ ማብረር አለብህ እኔ አልፈልግም ይሉ ጀመር ይባላል። ይህ ጊዜ አላህም Subhanahu Wa Ta'ala ለሳቸው ረዳት በመሆን ይህችን አብራ የተሰደደች ስንት መከራ ያየች አሮጊት ማናደድ የለብህም በሆነ ባልሆነው ይህችን የልጅ እናትህን የምጥልበት ጣል የሚለውን ሐሳብ አላህም ደገፈና በል ይዘሃት ወደ አንድ ቦታ ተጓዝ በማለት መላእክታ ቦታውን እንዲያሳያቸው አደረገና ከፈለስጢን አካባቢ ተነስተው እዚህ መካ እንዲመጡ ተደረጉ። መካ የዛ ጊዜ መንደር ምን ከተማ የሚባል ነገር የለም፣ ባዶ በረሃ ነበረ ይባላል። እነዚህ ሶፋና መርዋ የሚባለው አካባቢ ላይ በተለይ ሶፋ ላይ ትልቅ ዋርካ ነበር ይባላል። በዛ ጊዜ እዛ አጠገብ አምጥተው እንዲያስቀምጧት አደረገ አላህ Subhanahu Wa Ta'ala። ትንሽ በኮዳ ውሃ እንደገና ትንሽ ተምር አድርገው እዛ ካስቀመጧት በኋላ መጫቷን ተነስተው ግመላቸውን እየጎተቱ ለመመለስ ሲሞክሩ ግራ ተጋባች ሴትየዋ። ወደ የት ነው የምትሄደው ትላለች። አይ እንግዲህ እዚሁ ተቀመጪ ትቼሽ ልመለስ ነው ብለው መናገሩ ከበዳቸው። እንዲሁም ደግሞ ዝም ብለው ቢሄዱም ሆዳቸው አልችልላቸው አለ። ሲንቆራጠጡ ጊዜ ሴትዮዋ ገፍታ ጠየቀቻቸው።
አላህ Subhanahu Wa Ta'ala እዚህ ጥልሃት ብሎ ነው እንደ አለች ይባላል። አዎን እኔማ ለመንገር ከብዶኝ ነው እንጂ እንደዚህ ነው የተባለው ይላሉ። ኢዘን ላይ ዘይዑና ታዲያ ጌታዬ ይሄንን ከወሰነ እኛንም መቼም አያጠፋን፣ እንዲሁ ምድር በዳ ላይ ትቶን አይሄድም፣ አላህ ካለ ምንም አይደለም በማለት ተስማሙ ይባላል ሀጀሩ። እና እንግዲህ ጥሩ አስተዳደግ ያደገ ሰው መቼም በኢማን የተገነባ ምንም ነገር አይበግረውምና ባዶ በረሃ እመጫቷ ሴትዮ መጠለያ ጎጆ ወይም ጎረቤት የሰው ድምጽ የሌለበት ቦታ ዝም ብላ ለመቀመጥ ወሰነች ማለት ነው። ከዚያ በኋላ እሳቸው እዛ እንደተቀመጡ የተያዘችው የኮዳ ውሃና የተወሰነች ተምር አለቀችባቸው። ራብና ጥማት ተያያዛቸው። ልጁ ደግሞ ጡታቸው ሲደርቅ የሚልሰው የሚቀምሰው በማጣቱ ማልቀስ ጀመረ። ተሸበሩ፣ ተቸገሩ እና ልጁን አስተኝተው ዛፉ ስር በአካባቢው ምናልባት ውሃ ወይም ሰው ካለ ለመፈለግ ወዲያና ወዲህ በመሯሯጥ ይፈልጉ ገባ ይባላል። ወደ ማዶ ደርሰው አካባቢውን አስተውለው ሲመለከቱ ውሃም የለ የሰውም ድምጽ የለ። እንደገና ወደ ማዶ ይመለሳሉ። 7 ጊዜ ሳያውቁት በደመ ነፍስ ሲመላለሱ ምንም ነገር የለም። በዛው መካከል እንግዲህ ልጁ እስካሁን ሙቶ ይሆናል በማለት ወደ ልጁ ደፋ ብለው ሲመለከቱ ልጇ አካባቢ አሞራ የመሰለ ነገር ተቀምጧል። ልጄን አሞራ እየበላው ነው አሉና በጣም ተደናግጠው እየበረሩ ሲሄዱ አሞራው ልጁ አለበት ቦታ ላይ በእግሩ አሸዋውን ጫር ጫር አድርጎት ሄደ ይባላል። ልክ ሴትዮዋ እንደደረሱ ከታች ውሃ ፈነዳ። ያችን ውሃ እዛ በሚያገኙበት ጊዜ በድንጋጤ ወዲያውኑ ኮዳቸውን አቅርበው እስከ አሸዋው እያፈሱ ድፍርሱን ውሃ ጨመሩ። ከዚያ በኋላ እሷን እርኮቷን ሞልተው ሲያስቀምጡ ውሃይቱ ግን ቀጠለች፣ አልቆመችም። ከዚያ እንዳትባክንባቸው የጉጉታቸውን ዙሪያውን አሸዋ እየገደቡ ዙሚ ዙሚ አሏት ይባላል። ዝም በይ ዝም በይ አንቺ ውሃ አትባክኝብኝ አሉና ቀስ በቀስ ያችን እያጠለሉና እያሻሻሉ መጠቀም ጀመሩ። ከዛ በኋላ ያችን ውሃ ሲጠጡ ስለ ራቡም ስለ ጥሙም ትፈውስላቸው ጀመር ይባላል። እሷን እንግዲህ ጠጥተው እንደገና ጡታቸው ሲፈነዳ ልጃቸውን እያጠቡ ኑሯቸውን ቀጠሉ። ከትንሽ ጊዜ ቆይታ በኋላ ከወደ የመን በኩል ነጋዴዎች መጡና እዛ ቦታ ውሃ መፍለቁን ሲያውቁ እንግዳውስ እዚህ ከተማ መቆርቆር እንፈልጋለን በማለት ሴትየዋን አስፈቀዱ። ሴትየዋም ጎረቤት ናፍቋቸው ስለነበረ ፈቀዱላቸውና እዛው ጎረቤት አገኙ። ለሳቸውም ጎጆ ተሰራላቸው፣ ልጃቸውን ማሳደግ ጀመሩ ይባላል። በዚህ ሁኔታ ላይ እያለ ኢብራሂም አንዳንድ ጊዜ እየመጡ በቁም እየጠየቁ ይሄዱ ነበር ይባላል። ብዙ ሁለት ሶስት ጊዜ እስማኤልን ሳያገኟቸው በመጨረሻ ጊዜ አገኟቸውና አንድ ቀን አብረው አባት የመጣልኝ ብለው በደስታ እየተከታተሉ ወደ ወዲህ ሲፈናጠዙ አላህ Subhanahu Wa Ta'ala ይሄ ልጅ ተወደዋለህ እንዴ አላቸው ይባላል። እንዴት አልወደውም አሉ። እና አላህ ኢብራሂምን በጣም ስለሚወዳቸው እኔም በወደድክበት ስሜት ፍጡር አጥብቀህ መውደድ የለብህም አለና እንደገና የባሰ ፈተና ሊያመጣባቸው ነው። እንግዲያውስ ወይ እኔን ወይ እሱን ትመርጣለህ፣ እኔን የምትወድ ከሆነ ይሄን ልጅ ረጭ፣ አለበለዚያ እሱን ምረጥ አላቸው። ይህ ጊዜ እሳቸው ያው አንተንማ እንዴት አድርጌ ተዋለሁኝ በማለት ልጁን አማከሩት። ጌታዬ እንዲህ አይነት ነገር ነገረኝ፣ ምን ይመስልሃል ሲል يا أبت افعل ما تؤمر ستجدني إن شاء الله من الصابرين አላቸው። እኔን የሰጠህ ጌታ አይደለም እንዴ? ስለዚህ ጌታ ያለውን አንተም ሆነ እኛ መቃወም የለብንምና ጌታ ያለህን አድርግ፣ እኔም በሶብር እቀበለዋለሁኝ በማለት ተስማማ። የጎበዝ ልጅ ጎበዝ ሆኖ ማለት ነው። በዚህ መካከል እንግዲህ እሳቸው ቆረጡና ለማረድ ተዘጋጁ። ለማረድ ሲሞክሩ ወዲያውኑ አላህ ቤዛ ላከላቸውና ልጁ እንዲለቀቅ ያው ትእዛዙን አድርገዋል። እኔ ግን እንዲታረድ አልፈለኩም። ጨክነህ የኔን ትእዛዝ ለመፈጸም ልጅህን ለማረድ መሞከርህን ለማየት ብቻ ነው በቃ ብሎ አስለቀቀ። በዛ ምክንያት ነው እንግዲህ በአረፋ ማግስት የኡድሂያ እርድ የተመሰረተው ማለት ነው። እና ይሄ ሁሉ እንግዲህ ፈተና መጀመሪያ ልጃቸው የብርቅ ልጃቸውን ማሳደግ ሳይችሉ መቅረታቸው በጣም ሲያሳዝናቸው እንደገና ደግሞ ያላሳደጉትን ልጅ እረድ በማለት ፈተናቸው። ይህ ሁሉ ሲደርስባቸው ሳይበሳጩ በጸጋና በደስታ ነበር የጌታቸውን ትእዛዝ የሚወጡትና እነዚህንና እነዚህን የመሳሰሉ ፈተናዎችን ነው ተወጡ ብሎ የመሰከረላቸው ማለት ነው። ወኢዝ ጀዐልና አልበይተ መሳበተ ሊናሲ ወአምና ከዚሁም ጋራ በማያያዝ ይህንን በይቱላህ አልሐራምን ለሰው ልጆች ሁልጊዜ የማይጠገብ የሃይማኖት መድረክና መመላለሻ ያደረግን መሆናችንን አስታውስ ይላል። እና እንግዲህ መሳበተን ማለት ሁለት አይነት ትርጓሜ ይኖረዋል። አንደኛ ሰዎች ሁልጊዜ ቢመላለሱበት የማይሰለቹት እንዳውም በደጋገሙት ቁጥር የበለጠ የሚናፈቅ የሆነ ቦታ ማለት ነው። ወአምነን እንደገና ደግሞ ጸጥታው የተጠበቀና ከማንኛውም ቦታ የተሻለ ለሰዎች ጸጥታ የሚገኝበት የሆነ ቦታ ሙባረክ አደረግነው። ወተኺዙ ሚን መቃሚ ኢብራሂም ሙሰላ እና ነብዩላህ ኢብራሂም ይቆሙበት በነበረው ቦታ ላይ እናንተም የእሳቸውን ፈለግ በመከተል የመስገጃና የመጸለያ ቦታ አድርጋችሁ ያዙና ተጠቀሙበት ይላል። እንግዲህ ቤቱን ሲገነቡ ቁመቱ ወደ ላይ የረዘመ በሄደ ቁጥር ለምን እንዲረዳቸው አንድ ድንጋይ ነበረ ተታይ የሚቆሙበት። ያ ድንጋይ ሰርተው ሲያበቁ እዛው አካባቢ ደገፍ አድርገው ትተውታልና ይህ እንግዲህ የታሪክ ቅርጽ ስለሆነ የተባረከው ሰውዬ ይህን ታሪካዊ ቤት የሰራበት ቦታ እና የቆመበት ስለሆነ እዛ አካባቢ ሶላት ብትሰግዱ መልካም ነው ይላል። ነቢዩና ዑመር ኢብኑ አልኸጣብ ይህ ነብዩላህ ኢብራሂም መቆሚያ ነበር ብለው ለነብዩ ሲነግሯቸው እኛ እዚህ ታዲያ ብንሰግድ ሳይፈቀድም ብለው ጠየቁ ይባላል። እና በዑመር ጥያቄ መሰረት ፈቅጃለሁኝ እሱ አካባቢ መስገጃ ቦታ ያዙ አላቸው። ወአሂድና ኢላ ኢብራሂም ወኢስማዒል እና ይህን ታሪካዊ ቤት የመሰረቱና የገነቡት ወደ ሆኑት ወደ ሁለቱ ታላላቅ ሰዎች ኢብራሂምና ልጁ እስማኤል ዘንዳ እንዲህ አይነት ቃል ኪዳን አስተላለፈ። አንጦሂራ በይቲ ሊጣኢፊነ ወልዓኪፊነ ወሩከዒ ሱጁድ ይህንን እኔ የባረኩትና የወደድኩት የሆነውን ቤት ለጎብኚዎችና እንዲሁም በአካባቢ ለዒባዳ ነዋሪዎች ለሰጋጆቹ ንጹህ አድርጉት፣ በዛሂርም በባጢንም ቆሻሻና መጥፎ ነገር እንዳይኖር ብዬ መመሪያ የሰጠኋቸው መሆኔን አስታውሱ ይላል። ማለትም በዛሂር ቆሻሻና እርኩስ ነገር እዛ አካባቢ እንዳይኖርና እንዳይጎድፍ፣ በውስጣዊ ሁኔታም ደግሞ አላህ ያልፈቀደውና ያልወደደው የጣዖት አምልኮት ወይም ሽርክያት ነገር እንዳይኖር አድርጉ በማለት ቃል ኪዳን አስገባቸው ማለት ነው። እና በአካባቢው እንግዲህ የሚካሄዱትን ዋና ዋና የዒባዳ ክፍሎች ጠቀሰ። አንደኛ ጠዋፍ፣ ሁለተኛ ኢዕቲካፍ፣ ሶስተኛ ያው ሶላት ነው በዛ አካባቢ መደረግ ያለበትና እነዚህን ተግባራት ለሚያከናውኑ ሰዎች ቦታውን የጸዳና ያማረ አድርጉላቸው ተባሉ ማለት ነው። ወኢዝ ቃለ ኢብራሂም ረቢ ጀዐል ሃዛ በለደን አሚና እና ነብዩላህ ኢብራሂም እንግዲህ ይህንን የተከበረ ቤት ከሰሩ በኋላ የሚከተለውን ታሪካዊ ጸሎት አደረጉ ይባላል። ለሀገሩና ለነዋሪዎቹ ጌታዬ ሆይ አሉ፣ ይህንን አገር ጸጥታው የተከበረ አድርገው፣ ያው ማንም ሰው የሆነ ያልሆነ ወንጀል እንዳይፈጽምበት አንተ ራስህ ጸጥታውን የተከበረ አድርገው በማለት ለመኑ። ወርዙቅ አህለሁ ሚነ ተመራት፣ በዚህ አካባቢ የሚኖሩትን ህዝቦች ደግሞ የተለያዩ አዝርቶችንና ፍራፍሬዎችን መግባቸው። መን አመነ ሚንሁም ቢላሂ ወልየውሚል አኺር፣ ይህንንም ስል ታዲያ ከነዚህ ከነዋሪዎቹ መካከል በጌታቸው በአላህና በመጨረሻ ቀን ላመኑት ማለት ነው አሉ። ለካፊር ዱዓ ማድረግ እንዳይሆንባቸው። ይህን ሲሉ ግን ቃል ወመን ከፈረ ወአርዙቁ መን ከፈረ አለ ጌታ። እና የዱንያ ሲሳይማ ለካፊሩም ቢሆን እመግበዋለሁኝ፣ በጥሬው ሲያበቃ ማን ይመግበው ብለህ ነው ካፊሩን ገንጥለህ የምታስቀረው አላቸው ይባላል። ከቸርነቱ ብዛት የተነሳ እሳቸው እንግዲህ ለአማኞቹ ብቻ ነበረ ርዚቁንና ጸጥታውን የለመኑት።
ጌታ ግን የዱንያ ጸጋ ለካፊርና ለሙእሚን ተብሎ አይለይምና ለሙእሚኖቹ እንደምሰጥ ለካፊሮችም እሰጣቸዋለሁኝ በማለት ነገራቸው። ፈኡመቲዑ ቀሊላ ካፊሩንም ቢሆን ለተወሰነ ጊዜ አጣቅመዋለሁኝ በሲሳይ ثم أضطره إلى عذاب النار وبئس المصير በመጨረሻም ወደ እሳት ቅጣት እንዲመለስ አስገድደዋለሁ። ይህቺ የእሳት ቅጣትም ለሱ በጣም አይከፉ የከፋች መመለሻ እንደምትሆን ነው። እና ወዳጆችና ጥላቶች የሚለዩት በቂያማ ቀን ነው እንጂ እነማ ተወፈውነ ኡጁረኩም የውመል ቂያማ እንደተባለው በዱንያ አንድ ሰው ካፊር ስለሆነ የሚበላው የሚጠጣው አላሳጣውም፣ ለሁሉም እመግባለሁኝ። እርግጥ በኩፍሩ ተገፋበት ተውባ ሳያረግ ከሄደ ካፊሩን ወደፊት ቅጣት ውስጥ አስገባዋለሁኝ እንጂ በዱንያ እንኳ አንዱን ከሌላው የሚለይ አይደለሁም በማለት መልስ ሰጣቸው ይባላል። እንግዲህ ይህን ያሉበት እሳቸው ቀደም ሲል አንተን ኢማም አደርግሃለሁ ሲላቸው ለዝርያዎችም ተመሳሳይ እድል ስጥ ሲሉ ጊዜ ላ የናሉ አህዲ ዛሊሚን ከዘሮች መካከል ዛሊሞች እና ካፊሮች ይሄ እድል አይደርሳቸውም ብሎ ነበረ። ከዛ ትምህርት ወስደው በመቀየር አሁንም ርዚቁ ላይ ለካፊሮቹ እንዳይደርስ እንደ ቅድሙ እንዳይመልስብኝ ብለው ሰግተው ነበር። አሁን ግን በተገላቢጦ የጌታ ምስጢር ረቂቅ ነውና እዚህ ላይማ ለሁሉም ሊሆን ይችላል፣ የቅድሙ ግን የዲን መሪነት ስለሆነ ነው የለየሁብህ አላቸው ማለት ነው። ወኢዝ የርፈዑ ኢብራሂሙ القواعد من البيت ወኢስማዒል ነብዩላህ ኢብራሂም የቤቱን ማዕዘን በእስማኤል በልጃቸው እየተረዱ እና ትብብር እያደረጉላቸው እየገነቡ ከፍ ባደረጉት ጊዜ የነበረውን ሁኔታ አስታውሱ ይላል። እንግዲህ እሳቸው ከዛ ከፈለስጢን አካባቢ መጡና ይህንን ካባ እንዲመሰርቱ ጌታ ስላዘዛቸው ለልጃቸው ነገሩ ለእስማኤል። እዚህ አካባቢ ታሪካዊ የኢባዳ ቤት ሰራ ነው የመጣሁት ጌታ ያአዞኝ ሲሉ መልካም ነው አሉ እስማኤል። አንተም ትረዳኛለህ እርዳው ብሎሃል። ታዲያ እንኳን ጌታ ያዞኝ አንተ አባቴ ያልከኝን እንዴት አልቀበልም በማለት እሳቸውም ፈቃደኛ ሆነው በረዳትነት ተሰለፉ። ሁለቱም እንግዲህ ድንጋዩን እያጋዙ እያነጹ በመገንባት ላይ እያሉ እርከኑን ከፍ ሲያደርጉት የሚከተለውን ታሪካዊ ዱዓ አብረው ያዜሙ ነበር ይላል። ረበና ጌታችን ሆይ ተቀበል ሚና ይህን የሰራነውን ስራ ተቀበለን እባክህ። ያው በትእዛዝ መሰረት ይህንን የተባረከ ቤት እየሰራን ነውና ምናልባት እኛ የሰራነው አንተን የማያረካ እንዳይሆን እባክህ በፍቃድ ደካማም ቢሆን ስራችን ተቀበለን እያሉ በኹሹዕና በኹዱዕ ነበረ የሚገነቡት። ኢነከ አንተ ሰሚዑል ዓሊም አንተ እኛ የምንለውን ሁሉ የምትሰማ የምናስበውንና የምናደርገውን ሁሉ የምታውቀውን ጌታ ነህና ያንተን ውዴታ ለመሻት ብለን ነውና እንደዚህ የምንደክመው እባክህ ተቀበለን ይሉ ነበር ይላል። ربنا وجعلنا مسلمين لك ومن ذريتنا أمة مسلمة لك። እና ነብዩላህ ኢብራሂምና እስማኤል ይህን ካዕባን በሚገነቡበት ጊዜ ጌታችን ሆይ ይሉ ነበረ፣ እኛን ሁለታችንም ላንተ ቅን ታዛዦችና ተገዢዎች አድርገን ይላሉ። እንግዲህ ሲምር ያስተምር እንደሚባለው መጀመሪያውንም ጥሩ ሰዎች አድርጓቸው ነበረ። አሁን ደግሞ የበለጠ ጌታ ለሱ ታማኞችና ተገዢዎች እንዲሆኑ መለመን ጀመሩ ማለት ነው። ወሚን ذريتنا ኡመተን ሙስሊመተን ለክ። ይሄ ታማኝና ቅንነት ደግሞ በእኛ ብቻ ሳይወሰንና ሳይገደብ ከትውልዶቻችንም እንደዚሁ ላንተ በእጅጉ ተገዦችና ታዛዦች ቅን የሆኑ ትውልዶች እንዲወለዱ አድርግልን በማለት ጸለዩ። ወአሪና መናሲከና እንደገና ይህንን ቤት ደግሞ ገንብተን ስናበቃ በሱ ዙሪያ የምናከናውነውን የኢባዳ መመሪያችንንም አሳየንና አሳውቀን። ምን እንደሚሰሩ እንግዲህ አያውቅም። ብቻ አንድ ቤት እዚህ አቁሙ ነው ያላቸው። ይህን ቤት ከሰራን በኋላ ያው ኢባዳ ምን አይነት ኢባዳ እንደሚደረግ አናውቅምና መመሪያ ይሰጠን በማለት ለመኑ። ባይሉትም አይተው ነበር እሱ ማውረዱን። ግን እነሱ ጉጉት ያዛቸውና አስቀድመው ምን እንደሚሰሩ መጠየቅ ጀመሩ ማለት ነው። ወቱብ አለይና በዚህ በግንባታው ሂደት ደግሞ ምናልባት ድክመት አሳይተን ከሆነ ሰውነንና መሳሳት ስለማይቀር በይቅርታ እለፈን፣ ምንም አንተ እንደምትፈልገው ባናደርግልህም የምንችለውን እናደርጋለን፣ የጎደለውን ይቅር በለን ይሉ ገባ በትህትና ማለት ነው። ኢነከ አንተ ተዋቡ ረሂም፣ አንተ ምንጊዜም ለባሮች በይቅርታ ኃላፊና ሩሩ ጌታ ነህና በምንችለው ትእዛዝህን ለመፈጸም እንሞክራለን፣ በጎደለው አንተ በይቅርታ አለፈንና ዘንልን እያሉ ይጸልዩ ነበረ። ኢብራሂምና እስማኤል እንግዲህ በዚህ መልክ ነው ይህን ካዕባ የመሰረቱትና የገነቡት ይላል ማለት ነው። ረበና ጌታችን ሆይ አሁን በተጨማሪ ወበአስ ፊህም በእነዚህ በኡመቶች ቀጥለው በሚመጡ ትውልዶች ውስጥ ላክላቸው ረሱለ ሚንሁም ከነሱ የሆነ መልእክተኛ አሉ። እንግዲህ እኛ ሰውነንና በተወሰነ ክፍለ ጊዜ ከዚህ ዓለም በሞት መለየታችን ስለማይቀር እኛ ከሄድን በኋላ ትውልዶቻችን እንደገና ወደ ጃሂልያ እንዳይገቡ በውስጣቸው የእኛን ፈለግ ተከትሎ ያንተን ፍቃድ የሚያስተምርና የሚመራ የትሉ ዐለይሂም አያት አንቀጾችን በእነሱ ላይ የሚያነብና የሚያቀርብ ወዩዓልሙሁሙል ኪታብ አንተ ያወረድክለትን ኪታብ ቃሉንም ሆነ ተግባሩን የሚያስተምራቸው ወልሕክመተ የራሱን ደግሞ ጥበባዊ ማብራሪያና መመሪያ የሚሰጣቸው የሆነ ልጅ ከመካከላቸው እንዲትመርጥ በማለት ነብዩ መሐመድ እንዲመጡ መመኘትና መጸለይ ጀመሩ ማለት ነው። ወዩዘኪህም በአጠቃላይም ከድንቁርና እንዲሁም ደግሞ ከክህደትና ከሽርክ ተመሳሰሉ አስጸያፊ ተግባራት የሚያጸዳቸውና የሚያጠራቸው ጥሩ መሪና አስተማሪ እንዲሰጣቸው አሉ። ኢነከ አንተል ዐዚዙል ሐኪም አንተ ለማድረግ የምትፈልገውን ሁሉ የማያቅትህ አሸናፊና ጥበበኛ የሆንክ ጌታ ነህና እኛም በህይወታችን እስካለን ድረስ ለአንተ ቅን ታዛዦችና ተገዦች ከህልፈታችንም በኋላ ደግሞ ታሪካችን እንዳይቋረጥ ትውልዳችን የእኛን ፈለግ የሚከተል እንደገና ከመካከላቸው ደግሞ የአንተን ፍቃድና መመሪያ የሚያስተምራቸውና ለዘለቄታ ጥሩ ውጤት የሚያበቃቸው መሪ አስተማሪ መድብላቸው በማለት ጸለዩ። ይህን ሁሉ አቤቱታቸውን አንዷ እንኳ ጠብ ሳትል ሙሉ በሙሉ ጌታ ተቀብሎ ተግባራዊ አደረገና ነብዩ መሐመድ ቁርአንን ይዘው እንዲመጡና ይህ ቤት ታሪክነቱ እስከ ዓለም ፍጻሜ ድረስ እንዲቀጥል ተደረገ። ይህንን ታሪክ ንገራቸው ለዓለም ኪታቦች ይላል። እና እንግዲህ ዓለም ኪታቦችን ቀደም ሲል በጣም በብዛትና በስፋት የተለያየ ድክመታቸውን እያነሳና እየወቀሰ ወደ ትክክለኛው መንገድ ተመለሱ እያለ ሲገስጻቸው መጥቶ ነበረ። ከዛ በመቀጠል የቅድመ አያታቸውን የኢብራሂምንና ያጎታቸውን የእስማኤልን ቅንነት ቀጥሎ ተረከላቸው ማለት ነው። ይህን ያደረገበት ምክንያቱ ምንድነው? እናንተ እነ ኢብራሂምንና እነ እስማኤልን ታደንቃላችሁ፣ ታወድሳላችሁ። እርግጥ ነው እነ ኢብራሂምን እንደውም እናንተ ከምታውቁት በላይ ነው እኔ የማደንቃቸውና የማወድሳቸው። ታዲያ የእነሱ ዘሮች እንደመሆናችሁ የእነሱን ፈለግ ተከትላችሁ እንደነሱ ቅን መሆን ሲገባችሁ እንደገና እናንተ ለምን እንደዚህ ተወታለታችሁ በማለት አህለል ኪታቦችን ለመውቀስና አሁንም ደግሞ ለመመለስ የሚፈልጉ ካሉ ወደዚህ ወደ እነ ኢብራሂምና ወደ እነ እስማኤል ታሪክ በመመለስ ነብዩ መሐመድ ጋራ እንዲተባበሩና እሳቸው ጋራ ትክክለኛውን መንገድ እንዲከተሉ ለመጋበዝ ታሪክ ጠቅሶ ማስተማሩ ነው ማለት ነው።